ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች፣ እንደምን ሰነበታችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን ፍጹም ሰላም መልካም ሆኖልኛል። ዛሬ ወደ እናንተ ጋር ይሄንን የመሰለ የሮማን ጁስ አሰራር በእርጎ እንዴት አርግተን እንደምንሰራ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። ቪዲዮውን ከወደዳችሁትና ከተመቻችሁ like ማድረጋችሁን አትርሱ። እንዲሁም ደግሞ ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ። አብራችሁ ያላችሁ እህት ወንድሞቼ በ share፣ በ like፣ በ comment በሁሉ አብራችሁኝ ያላችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንግዲህ ቀለል ባሉ ግብአቶች እንሰራለን ማለት ነው። ወደ አሰራሩ ይዣችሁ እሄዳለሁ። እዚህ ጋር ሮማን አለኝ። ሌላው ደግሞ እርጎ ነው የተጠቀምኩት ማለት ነው። ውሃ ደግሞ ትንሽ ነው፣ የግማሽ ብርጭቆ የሚሆን ነው የተጠቀምኩት። ሌላው powder ወተት ነው። ሌላው ስኳርና እንደዚህ አይነት የጁስ መፍጫ አለኝ ማለት ነው። ከዛን ሮማናችንን ያው እንፈለፍለዋለን ማለት ነው። ፈለፍለውና እንመለሳለሁ። ይኸውላችሁ እንደዚህ አርግቼ ሮማኑን ፈልፍዬ ጨርሻለሁ ማለት ነው። ያው በዛ ስላለ ተለቅ ያለ ስለሆነ መጠኑ ግማሹን አስቀርቻለሁ ማለት ነው። ሌላው ሮብ ጨምራለሁ መፍጫ ውስጥ ማለት ነው። ሁሉንም ሮቦች እንደዛ አርግቼ ከጨመርኩ በኋላ ያዘጋጀኋቸውን ሁሉንም ውሃውንም፣ ውሃ ብዙ አያስፈልገውም፣ በጣም ትንሽ ነው የምንጨምረው ማለት ነው። እንዲሁም ደግሞ ወፈር እንዲል ከፈለግን በእርጎ ብቻ ማድረግ እንችላለን ማለት ነው። ውሃውን ሳናደርግ ስኳር አንድ የሾርባ ማንኪያ የሚሆን አድርግቻለሁ። ወተት 2 የሾርባ ማንኪያ ይሆናል። አሁን እንፈጨዋለን ማለት ነው። እንደነገርኳችሁ ወፈር እንዲልልን ከፈለግን ውሃ ለመጨመር እንችላለን። በእርጎ ብቻ ማድረግ ይቻላል። እንግዲህ ፈጭቼ ጨርሻለሁ ማለት ነው። ይኸውላችሁ እንደምታዩት እንደዚህ ሆኗል ማለት ነው። እንደዚህ አርግተን ማቅረብ እንችላለን ማለት ነው። እና የዛሬው ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በቀላል ግብአቶች በዚህ አይነት መልኩ መስራት እንችላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። እንዲሁም አዲስ የመጣችሁ ወደዚህ ቻናል ካላችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ ትቀላቀሉ ዘንድ በትህትና ጠይቃለሁ። የምለቃቸው ደግሞ አዳዲስ ስራዎች እንዲደርሱ የደውል ምልክቷን ይጫኑ። አመሰግናለሁ። ሰላም ሁኑልኝ።